ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ አፍሪካዊና ዓለም አቀፍ አጫጭር መረጃዎችን ይዘን ቀርበናል። አብራችሁንም ቆዩ። በቡርኪና ፋሶ በጦር ሰራዊቱ ላይ በተፈጸመ ጥቃት 11 ወታደሮች ሞተዋል። ሀገሪቱ በሳህል ውስጥ እየተቀያየረ ያለው ግጭትም የቅርብ ጊዜ ማዕከልም እየሆነች ትገኛለች። በምስራቃዊ ቡርኪና ፋሶ በሚገኝ ወታደራዊ ካምፕ ላይ በተፈጸመ ጥቃት ነው 11 ወታደሮች የተገደሉት። ወደ 12 የሚጠጉት ደግሞ ቆስለዋል። የተጎዱ ወታደሮች ወደ ሆስፒታልም ተወስደዋል። በአየር ላይ ድጋፍም 15 አጥቂዎች ሐሙስ በኮምፒያንጋ ግዛት ውስጥ በማድጃሪ ከደረሰው ጥቃት በኋላ ለመሸሽ ሲሞክሩ የተገኙ አጥቂዎችን መግደላቸውን ጦሩ በሰጠው መግለጫም አስታውቋል። ለ6 ዓመታት የምዕራብ አፍሪካዊቷ ሀገር ከአልቃይዳና አይኤስአይኤስ ጋር በተገናኙ ታጣቂ ቡድኖች በሺዎች የሚቆጠሩ ሞትና መፈናቀል ምክንያት ሆነዋል። ወደ 2 ሚሊዮን የሚጠጉ ዜጎችን ስታሸሽና ከዚህ ቦታ ወደ ቦታም ስታዘዋውር ከርማለች። በሳህል ውስጥ እየተቀያየረ ያለው ግጭትም የቅርብ ጊዜ ማዕከል መሆኗ የሚታወስ ነው። በጥር ወር ጨካኝ ወታደሮች ብጥብጡን ለማስቆም ቃል የገቡትን በዲሞክራሲያዊ መንገድ የተመረጠውን ፕሬዝዳንትን ማስወገዳቸው የሚታወስ ሲሆን፣ ነገር ግን ከዚያን ጊዜ ጀምሮ ጥቃቶች እየጨመሩ እንጂ እየቀነሱ አይታዩም። በአሶሺየትድ ፕሬስ የዜና አውታር የእርዳታ ሰራተኞች ውስጥ ደህንነትና የዘገባ ጋዜጠኛ እንደገለጸው ባሳለፍነው ሳምንት በ72 ሰዓታት ውስጥ ሲቪሎችና የጸጥታ ኃይሎችን ጨምሮ ወደ 60 የሚጠጉ ሰዎች በመላ ሀገሪቱ በሚገኙ አራት ክልሎች በሚገኙ መንደሮች ላይ ባነጣጠሩ ጥቃቶችም ተገድለዋል። በሌላ ዜና የቡድን ሰባት ሀገራት ለዩክሬን 19.8 ቢሊዮን ዶላር የኢኮኖሚ ድጋፍ ሊሰጡ መሆኑን ተናግረዋል። የቡድን ሰባት G7 መሪ ኢኮኖሚ ለዩክሬን 19.8 ቢሊዮን ዶላር የኢኮኖሚ ድጋፍ ለመስጠት ነው መስማማታቸውን የገለጹት። ሩሲያ ወረራ የመከላከል አቅሟን እንድታሳድግ በሚል የሚሰጠው ይህ ገንዘብ የጀርመኑ የገንዘብ ሚኒስትር ክሪስቲና ሊንደርነርን ለጋዜጠኞች እንደተናገሩት ከጠቅላላው ገንዘብ ውስጥ 9.5 ቢሊዮን የተሰበሰበው የጂ7 የገንዘብ ሚኒስትሮች ባደረጉት ስብሰባም ነው። በኮኒግስ ዊንተር ጀርመን ባደረጉት ስብሰባ ሚኒስትሮቹ ይህን ውሳኔ መወሰናቸውን ነው አክለው የገለጹት። ሚኒስትሮቹ የ2 ቀናት የመጀመሪያ ንግግራቸውን ሲያጠናቀቁ ክፍተቱን ለመሙላት ሁላችንም አስፈላጊውን ነገር ለማድረግ ቃል ገብተናል፣ እንገባለንም፣ የሚያስፈልጋቸውን ሀብቶች አንድ ላይ እናዘጋጃለን ሲሉም ተደምጠዋል። የዓለም አቀፉ የገንዘብ ድርጅት የቅርብ ጊዜ የዓለም ኢኮኖሚ እይታ በዚህ ዓመትና በሚቀጥለው የዩክሬን ኢኮኖሚ በ35% ይቀንሳልም ሲል መደመጡ ይታወሳል። በሌላ የውጭ ሀገር መረጃ ካናዳ በሩሲያ ላይ አዲስ ማዕቀብን ጥላለች። ካናዳ በሩሲያ ላይ ተጨማሪ ማዕቀብ እንደምትጥል ያሳወቀችው የታለሙ የቅንጦት እቃዎችን ወደ ሩሲያና ወደ ውጪ መላክና ማስወጣት የምትከለክልበትን ስትራቴጂ በመንደፍ መሆኑን ነው የገለጸችው። አዲሶቹ እርምጃዎች የሩሲያ ኦሊጋርኮችና ቤተሰቦቻቸውን እንዲሁም የሩሲያ ፕሬዝዳንት ቭላዲሚር ፑቲንን የቅርብ አጋሮች ጨምሮ በ14 ግለሰቦች ላይ ገደቦችን እንደሚያደርግ በይፋ መግለጫም ተሰጥቷል። እነዚህ ግለሰቦች የቭላዲሚር ፑቲን ትርጉም የለሽ ጦርነት በዩክሬን በቀጥታ በማጥቃት ለዩክሬን ሕዝብ ስቃይና ስቃይ ተጠያቂ ሆነዋል ሲል ነው የተደመጡት። ከውጭ ማስወጣት እገዳው የአልኮል መጠጦችን፣ የባህር ምግቦችን፣ አሳና ከኢንዱስትሪ ምርቶች ያልሆኑ አልማዞችን ጨምሮ የሩሲያ እቃዎች ላይ ያነጣጠረ ሲሆን የኤክስፖርት እገዳው ደግሞ እንደ ጫማ፣ የቅንጦት ልብስና ጌጣጌጥ ያሉ የቅንጦት እቃዎች ላይ ያነጣጠረ መሆኑን ተነግሯል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለምሽት ያዝንላችሁ አፍሪካዊና ዓለም አቀፍ አጫጭር መረጃዎች የተሰሙትን ይህን ይመስላሉ። በሌሎች ዜናዎች ዳግም እስከምንገናኝ ሀገራችን ኢትዮጵያን ፈጣሪ ይጠብቃት።